የማህፀን በር ካንሰር በአፍሪካ ብሎም በመላው ዓለም ትልቅ የሕዝብ ጤና እክሎች መካከል አንደኛው ነው። በአህጉር አፍሪካ ከሌሎች የዓለም ክፍሎች በተለየ መልኩ የማህፀን በር ካንሰር በከፍተኛ ቁጥር የሚመዘገብ ሲሆን፣ ለዚህም ጥራት ያለው የጤና አጠባበቅ ውስንነት፣ የልየታ እንዲሁም የክትባት መርሃ ግብሮች እጥረት በምክንያትነት ይቀርባሉ። በኢትዮጵያም ቢሆን በየዓመቱ በአማካይ ከ8,000 በላይ ሴቶች በዚህ ህመም እንደሚጠቁና ከ5,000 የሚልቁት ደግሞ ለሞት እንደሚዳረጉ የጤና ሚኒስትር ዶክተር መቅደስ ዳባ የማህፀን በር ካንሰር መከላከያ ክትባት ዘመቻ ማስጀመሪያ ስነ ስርዓት ላይ ተናግረዋል።
በሀገራችን እንግዲህ ቁጥሩ ትንሽ ሊመስል ይችላል። ተቆጥሮ እንኳን ካስቀመጥነው ከ8168 በላይ የሚሆኑ እናቶች ወይም ሴቶች በአመት ውስጥ ለማህፀን በር ካንሰር ተጋላጭ ይሆናሉ። ከዛ ውስጥ ደግሞ አብዛኞቹ ይሞታሉ። ያም የሚያሳየን ወደ ከ5,000 በላይ የሚሆኑትን እናጣለን በማህፀን በር ካንሰር ማለት ነው። ያ የሚያሳየን አብዛኞቹን የምናገኘው በመጨረሻዎቹ ደቂቃ መከላከል በሚቻልበት ጊዜ ሳይሆን፣ አክመን ማዳን በምንችልበት ጊዜ ሳይሆን፣ መለየት በምንችልበት ጊዜ ሳንለይ አልፎን ብዙዎችን ሕይወት ያጣንበት ትልቅ የልባችን ስብራት የሆነ ቦታ ስለሆነ፣ በመከላከል ወይም ደግሞ በክትባት ማጥፋት የምንችላቸውን በሽታዎች በማጥፋት ጥራቱን የጠበቀ የመከላከል አገልግሎት፣ የመለየት አገልግሎት፣ ከዛ ደግሞ አክሞ የማዳን አገልግሎት ትልቁ በፖሊሲ አቅፈን እየሰራንበት ያለው ነገር ነው።
የማህፀን በር ካንሰር ኢትዮጵያን ጨምሮ በዓለም ዙሪያ ከጡት ካንሰር በመቀጠል ብዙዎችን እያጠቃ እንደሚገኝ ሚኒስትሯ ተናግረው፣ ችግሩንም ለመቆጣጠር የሁሉንም ዜጋ ትብብር እንደሚያስፈልግ ገልጸዋል።
ማህፀን በር ካንሰር በዓለማችን እንዲሁም በተለይ ደግሞ በሀገራችን ከጡት ካንሰር ቀጥሎ በጣም በርካታ የሆኑ እናቶቻችንን ያጣንበት፣ እህቶቻችንን ያጣንበት፣ በሞትም በተለያዩ ነገሮች ብዙዎችን ያጣንበት፣ ዛሬ እዚህ ስናወራ ብዙዎች የልባቸው የቤታቸውን ጓዳ የሚያስታውሱ አሉ። ስለዚህ በዚህ ሰዓት እስከ ዛሬ ድረስ መድረስ ኖሮብን ሳንደርስላቸው ያጣናቸውን እናቶች፣ እህቶች በሙሉ እያሰብን የሚቀጥለውን ትውልድ በማዳን የሚቀጥለው ትውልድ ላይ አሻራ በማስቀመጥ የምንጀምረውን እርምጃ ተባብረን ለመስራት በጤና ሚኒስቴር ስም በራሴም ስም እንደገና ጥሪዬን ማስተላለፍ እፈልጋለሁ።
በዚህ ህመም ምክንያት የሚጠቃውን ዜጋ ቁጥር ለመቀነስ የጤና ሚኒስቴር የተለያዩ ስራዎችን እያከናወነ እንደሚገኝ ይገልጻል። የዚህ ስራ አንዱ አካል ነው የተባለው ሀገር አቀፍ የማህፀን በር ካንሰር መከላከያ ክትባት ዘመቻ ከዛሬ ሰኞ ህዳር 9 ጀምሮ ለሚቀጥሉት 5 ቀናት እድሜያቸው ከ9 እስከ 14 ለሆናቸው ልጃገረዶች በትምህርት ቤቶች እንደሚሰጥ የተገለጸ ሲሆን፣ በዚህም 7.5 ሚሊዮን ልጃገረዶችን ተደራሽ ለማድረግ መታቀዱ ተመላክቷል።
ከህዳር 9 እስከ ህዳር 13 የሚቆይ ይሆናል። ግን ከዛም በኋላ ደግሞ ይቆማል ማለት ሳይሆን በመደበኛው የክትባት መርሃ ግብር በጤና ተቋማት ወይም ደግሞ በጊዜያዊ የክትባት መስጫ ተቋማት ልክ እንደ ማንኛውም ክትባት እየተሰጠ የሚቀጥል ይሆናል። በትምህርት ቤቶች ውስጥ የምንሰጠው ዘመቻ ግን ለ5 ቀን የሚቆይ እስከ ህዳር 13 የሚቆይ መሆኑን መግለጽ እንፈልጋለን። አሁን በያዝነው ዘመቻ 7.5 ሚሊዮን የሚሆኑ ልጃገረዶችን ተደራሽ እናደርጋለን ተብሎ ይገመታል።
ኢትዮጵያ ባለፉት ዓመታት የማህፀን በር ካንሰርን ለመከላከል ባከናወነቻቸው ተግባራት ዓለም አቀፍ እውቅናን ማግኘት መቻሏ ተነግሯል። ምንም እንኳን በሀገሪቱ ክትባት መስጠት ከተጀመረ ረጅም ዓመታትን ቢያስቆጥርም፣ አሁንም ድረስ ከ600 ሺህ የሚልቁ ህጻናት ምንም አይነት ክትባት አለማግኘታቸውን የተጠቆመው።
ክትባት አገልግሎት በሀገራችን እንደምናውቀው ከተጀመረው በጣም ብዙ ዓመታት ሆኗል። 14 ዓመት ደግሞ በዚህ ስራ ላይ ቆይተናል። በአሁኑ ሰዓት በሀገራችን ከ624,409 በላይ የሚሆኑ ህጻናቶች ቅድም እንደተባለው ምንም አይነት የክትባት አገልግሎት ያላገኙትን እስከ ባለፈው ዓመት ስንቆጥር በሚሊየን ነበር የምንቆጥረው፣ ከ1.2 ሚሊየን በላይ ነበረ። ዛሬ ላይ ደግሞ በባለፉት ወራቶች እንኳን በጣም ትልልቅ ርብርብ በማድረጋችን ያንን ከግማሽ አካባቢ እንዲሆን በመቀነስ አሁንም ቢሆን ደግሞ ምንም አይነት ክትባት ያልወሰዱ ከ600 ሺህ በላይ የሚሆኑ ህጻናቶች ያሉባት ሀገር ላይ ነን ያለነው።
በተለያዩ አጋጣሚዎች ዓለም አቀፍም ይዘት ባላቸው እንደ ሀገርም ባሉን አንዳንድ ችግሮች ተደራሽ ያላደረግናቸው ህጻናት አሉ ማለት ነው። በተለይ በኢትዮጵያ ጥናቶች እንደሚያሳዩት ከአራት ልጅ አንዱ እንዳልተከተበ ያሳያል። ስለዚህ ያልተከተቡ ልጆች አሉን የሚለውን ነገር ማየት ያስፈልጋል።